ዝምድና መቁረጥ ምድር ላይ መጥፎ ነገር ማስፋፋት ነው። ስለዚህ ዝምድናን ልንቀጥል ይገባል። ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? ዝምድናዋ አርሽ ላይ ተንጠልጥላለች አሉ። አርሽ ላይ ተንጠልጥላ ምን ትላለች? መን ቀጠዐኒ ቀጠዐሁ ላህ ወመን ወሰለኒ ወሰለሁ ላህ። የኔን ዝምድናን የቆረጠ አላህ ይቁረጠው፣ የኔን ዝምድናን የቀጠለ አላህ ይቀጥለው ትላለች አሉ ዝምድናዋ። ስለዚህ ድሮም ሰዎች ምን ይሉ ነበረ? በዝምድና ይሁንብህ አትቁረጥብኝ እያሉ ይጠያየቁባት ነበረ። እቺ ዝምድና ከባድ ናት። ዝምድናን ልንቆርጥ አይገባም። ዝምድናን ልንቀጥል ይገባል። ረሱል ሰለላሁ ዐለይሂ ወሰለም የተላኩበት አንዱ አጀንዳ ስለተል አርሓም ነው፣ ዝምድናን በመቀጠል ነው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ምን አሉ? አጢሙ ጣዓም፣ ምግብን መግቡ፣ ወሲሉል አርሓም፣ እንግዲህ ዝምድናን ቀጥሉ፣ ወአፍሹ ሰላም፣ እንግዲህ ሰላምታን አብዙ፣ ወሰሉ ቢለይሊ ወናሱ ኒያም፣ እንግዲህ ሰዎች በተኙበት ተነስታችሁ አላህን አስታውሳችሁ ወደ አላህ እስትግፋር አድርጉ፣ ተድኹሉል ጀነተ ቢሰላም፣ ጀነትን በሰላም ትገባላችሁ አሉ ረሱሉ ዓለይሂ ሰላቱ ወሰላም። የሙእሚኖች ምኞት፣ የሙእሚኖች አጀንዳ፣ የሙእሚኖች የመጨረሻ ተስፋ ጀነት ነው። ስለዚህ ሁልጊዜ የምንሰራው ኢባዳ ሁሉ ለጀነት ነው። ጀነት ከሚያስገባ ስራ አንዱ ዝምድና መቀጠል ነው። ዝምድና ልንቀጥል ይገባል። ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? ለይሰ ልዋሲሉ ቢልሙካፊ አሉ። ዝምድናን መቀጠል ሲቀጥልህ መቀጠል አይደለም፣ ሲያኮርፍህ፣ ሲጠፋህ፣ ሲቸግረው ሄደህ መፈለግ ነው ዝምድናን። እንግዲህ በሆነ ነገር አኮርፎ ሊሆን ይችላል፣ ሄደህ አፈውቱ በለኝ በለው። ቸግሮት ሊሆን ይችላል፣ ሄደህ ልትረዳው ይገባል። ዝምድናን ፈልገህ ልትቀጥል ይገባል። ሲቆርጥ መቁረጥ አይደለም። ስለዚህ እሱ ሲቆርጣት አንተ መቀጠል ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ዝምድና ልንቀጥል ይገባል። ዝምድናን የቀጠለ በጣም ብዙ ፋይዳ አለው፣ ዱንያዊ ጥቅም አለው። ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን አራደ አን ዩንሰአ ፊ ዑምሪህ ወዩብሰጠ ፊ ርዝቂህ ፈልየስል ረሒመህ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ዕድሜውን አላህ ሊያረዝምለት የፈለገ ምን ለማለት ነው? ዕድሜውን በኢባዳ ለመጨረስ የፈለገ፣ ዕድሜውን አላህ በረካ ሊያደርግለት የፈለገ ዝምድናውን ይቀጥላሉ። አላህ ርዝቅ ሊሰጠው የፈለገ ዝምድናን ይቀጥላሉ። የርዝቅ ሰበብ ነው ዝምድናን መቀጠል፣ የርዝቅ ሰበብ ነው። ምንድነው? ዝምድናን በመቀጠል ሰደቃ ታደርጋለህ። ሰደቃ በማድረግህ ደግሞ ዝምድና አላህ ስብሓነሁ ወተዓላ ይተካልሃል። መላኢካዎች ዱዓ አድርጎልሃል። አላሁመ አዕጢ ሙንፊቀን ኸለፋ ወአዕጢ ሙምሲከን ተለፋ። አንዳንዴ ሰዎች የሚገርሙት በዘመናችን ላይ በጣም ትልልቅ ሀብት ኖሯቸው ዘመዳቸው ሲመጣ ወይ ከገጠር ደከም ብሎ ሲመጣ ፊታቸውን ያጨማድዱበታል። ሱብሓነላህ። ሪዝቅን ደግሞ የሚያገኙት እኮ ዝምድናን በመቀጠል መሆኑን ዘንግተውታል። ስለዚህ ዝምድናን ልንቀጥል ይገባል። ዝምድና በመቀጠል የጀነት መግቢያ ሰበብ ነው። አላህ ለዚህ ነው እንግዲህ ወቢልጃሪ ዚል ቁርባ አለ፣ ቅርብ ዘመዶቻችሁ ላይ አደራችሁ አለ። ስለ ጉርብትና አላህ ሲያዘን ምን ይላል? ቅርብ ዘመዳችሁን አደራ አለ። ረሱሉም ዓለይሂ ሰላቱ ሰላም ገልጸዋል። ምን አሉ? ጎረቤትህ ሙስሊም ከሆነ ዘመድህ ከሆነ ሶስት ሐቅ አለው አሉ። የሙስሊምነት ሐቅ፣ የጉርብትና ሐቅ፣ የዝምድና ሐቅ አለው አሉ ረሱሉ ዓለይሂ ሰላቱ ሰላም። ግን ጎረቤትህ ሙስሊም ከሆነ የጉርብትና ሐቅ አለው፣ የሙስሊምነት ሐቅ አለው አሉ። ሁለት ሐቅ አለው። ጎረቤትህ ካፊር ሆኖ ሌላ እምነት ተከታይ ሆኖ ዘመድ ካልሆነ እንግዲህ አንድ ሐቅ አለው አሉ። ምንድነው ያ ሐቅ? የማህበራዊ አኗኗር የጉርብትና ሐቅ አለው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ ማህበረሰባዊ ሰላምን የሚያመጣ ማህበረሰባዊ ትስስርን የሚያመጣ ዝምድና መቀጠል ረሱል ሰለላሁ ዐለይሂ ወሰለም አጥብቀው አዘውናል። ዝምድና ልንቀጥል ይገባል። ዝምድና ሲባል በሁለት መልክ ይታያል። አንደኛ በወዳጅነት የሚመጣ ዝምድና አለ። ሌላው በዘር ሐረግ የሚመጣ ዝምድና አለ። በሁለቱም ረሱሉ ሰለላሁ ዐለይሂ ወሰለም አበክረው አዘውበታል። ረሱሉ ዓለይሂ ሰላቱ ወሰላም ምን ይላሉ? አብዱላህ ብን ዑመር ባወረቱት ሐዲስ ምን አበሪል ብሪ ስለቱ ውድ አቢህ አሉ ረሱሉ ዓለይሂ ሰላቱ ወሰላም። በጣም ከትልቅ ኸይር ስራ የሚቆጠረው አሉ የአባቱን ወዳጆቹን መቀጠል ነው አሉ። የአባትን ወዳጅ አባትህ ሞቶ ሊሆን ይችላል። ስለዚህ የአባትህ ወዳጅ ደግሞ አዱንያ አለ ሊሆን ይችላል። አንተ የአባትህን ወዳጅ ሄደህ ሊጠይቀው ይገባል። ከአባትህ የአባትህን ሐቅ ተዋጣ ማለት ነው። ልጅ ሆነህ የአባትህን ሐቅ ተዋጣ ማለት ነው። የአባትን ጓደኛ ሄደህ ከጠየቅከው፣ የአባትን ጓደኛ ሄደህ ከዘየርከው የአባትህን ሐቅ ወጣ፣ ከትልቁንም ኸይር ስራ ሰራህ ማለት ነው ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ዝምድናን መቀጠልን አዘውበታል።
አብዱላህ ብን ዑመር አንድ ቀን ምን አደረጉ? መንገድ ላይ እየተጓዙ አንድ የአባታቸውን ወዳጅ ያገኛሉ። ከዛ በኋላ ለአባታቸው ወዳጅ አንድ የሚጫንበትን ነገር ሰጡት። ሌላ አንድ ጥምጣም ሰጡት። ከአብዱላህ ብን ዑመር የነበሩ ሰዎች ተገረሙ። ይሄ ከገጠር የመጣ ሰው አዲስ ነገር ሲሰጠው በጣም ይደሰታል፣ ካላየው ነገር አንጻር ማለት ነው። ስለዚህ ይህን ነገር ሲሰጡት ያ ሰው በጣም ተደሰተ፣ አብዱላህ ብን ዑመር ሲሰጡት። ከዛ ለሰሓባዎች እኮ ምን አላቸው አብዱላህ ብን ዑመር? إن هذا كان ودا لعمر وفي رواية كان ودا لأبي። እንግዲህ ምን አላቸው አብዱላህ ብን ዑመር? ይህ ሰው እኮ ይሄን የሰጠሁት ጥምጣሜንም የሰጠሁት ይሄ ለአባቴ ወዳጅ ነበርና። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁ፣ የኸይር ስራ ትልቁ ስራ የአባቱን ወዳጆች ዝምድናን ሊቀጥል ነው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ዝምድናን መቀጠል በጣም ምድር ላይ ተፈላጊ ነው። መደጋገፍ ይመጣል፣ አንድነት ይመጣል። ተዋውቀን ሄደን የተቸገሩ ዘመዶቻችን መርዳት ግዳጅ ይሆንብናል። አይደለም ዘመዶቻችን ሙስሊሙን መርዳት አለብን እያልን ነው። ስለዚህ እያንዳንዱ እንግዲህ ዘመዱን ሊረዳ ይገባል። ምድር ላይ መጥፎ እንዳይስፋፋ ከፈለገ፣ የአላህን ትእዛዝ መቀበል ከፈለገ ዘመዶቹን ሊጠይቅ ይገባል። አስከፍተውትም ከሆነ ያንን ማስከፋት ትቶት ጎን ትቶት አፈውት ብሎ ሄዶ ዝምድና መቁረጥ ይገባዋል። ኡዝር የለውም፣ አስከፍተውኛልና ዝምድናቸውን አልቀጥልም ማለት የለበትም። ረሱል ሰለላሁ ዐለይሂ ወሰለም ገልጸውታል። ዝምድናን ሲቀጥል የቀጠልከው ማለት አይደለም ዝምድናን ቀጠለ የሚባለው። ስለዚህ አንተን ዝምድናን ሲቆርጥብህ ሲያስከፋህ ነው ሄደህ ልትቀጥል የሚገባው። ስለዚህ ዝምድናችን መቀጠል እድሜያችን በበረካ ለመጨረስ ከፈለገን፣ ርዝቅ ለማግኘት ከፈለገን ዘመዶቻችን ዝምድናን ልንቀጥል ልንጠይቃቸው ይገባል። ዳዕዋ ልናደርግላቸው ይገባል። ልንረዳቸው ይገባል። በመጨረሻም አስተውዲዑኩም ላህ ዲነኩም ወአማነተኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።